በ18ኛው ክፍለ ዘመን መጨረሻ ላይ የተገኘው አራተኛው ሁነት ወይም state of matter ምንድን ነው? ለሳይንስና ለቴክኖሎጂ እድገትስ ምን አስተዋጽኦ አበረከተ? ቀጣይ በዚህ የቪዲዮ ክፍል ላይ ሁሉም በዝርዝር ተብራርቶ ቀርቧል። ተከታተሉን። በአካባቢያችን ያሉ ሁሉም ቁስ አካሎች ያላቸው ሁነት ጠጣር፣ ፈሳሽ፣ ጋዝ በመባል እንደሚከፈል ሁላችንም ተምረነው አልፈናል። ይህንንም በምሳሌ ብንመለከተው በረዶ ጠጣር፣ ውሃ ፈሳሽ፣ የውሃ ትነት ደግሞ የጋዝ ሁነት ነው። እነዚህም ታዲያ ሶስቱ የውሃ state of matter ወይም የሁነት አይነቶች በመባል ይታወቃሉ። ጥንታውያን ግሪኮች በታሪክ የመጀመሪያዎቹ ናቸው። በዙሪያቸው ያሉ ነገሮችን በአምስት መደብ ከፍለው ማጥናት የጀመሩት። ይህንንም ፕሌቶ ቲሚያስ በተባለው መጽሐፉ በ360 ከክርስቶስ ልደት በፊት አብራርቶ አስቀምጦታል። ፕሌቶ ያደረገው ነገር ምንድነው? በአካባቢው ያሉ ነገሮችን በአምስት ምድብ ከከፋፈለ በኋላ እያንዳንዳቸውን በ polyhedron ቅርጽ ወክሎ አስቀምጧቸዋል ማለት ነው። እነዚህም በአሁኑ ሰዓት the five Platonic solid ወይም አምስቱ Platonic solid በመባል ይታወቃሉ ማለት ነው። እስከ 17ኛው ክፍለ ዘመን ድረስ የነበረው መረዳት ቁስ አካሎች ወይም elements አምስት ናቸው የሚል ነበር። እነዚህም አሁን ላይ classical element በመባል ይጠራሉ። አንደኛው classical element እሳት ነው። ይህንንም ፕሌቶ አራት ገጽ ባለው tetrahedron ይወክለዋል። ሁለተኛው ደግሞ አየር ነው። ፕሌቶ ይህንን ስምንት ጎን ባለው octahedron ይወክለዋል። ሶስተኛው element ወይም ቁስ አካል መሬት ነው። ይኸውም hexahedron በሚባል ስድስት ጎን ባለው ይወከላል። አራተኛው ውሃ ነው። ይኸውም icosahedron በሚባል 20 ገጽ ባለው ይወከላል። አምስተኛውና የመጨረሻው element ether ይባላል። ይኸውም 12 ጎን ባለው dodecahedron ይወከላል። Especially በ17ኛው ክፍለ ዘመን መጨረሻ ላይ እና በ18ኛው ክፍለ ዘመን ቁስ አካሎች በደንብ መጠናት ጀመሩ ማለት ነው። ታዲያ ፕሌቶ እንዳስቀመጣቸው አምስት ብቻ ሳይሆኑ 118 መሆናቸውን በሂደት ታውቋል ማለት ነው። ፕሌቶ በ classical element ምድብ ውስጥ ያስቀመጣቸው አምስቱ ደግሞ modern science state of matter ወይም ሁነት በሚል በሶስት ከፍሎ አስቀምጧቸዋል ማለት ነው። ታዲያ እስከ 18ኛው ክፍለ ዘመን አጋማሽ ድረስ state of matter ወይም ሁነት በመባል የሚታወቁት gas፣ liquid and solid ሲሆኑ ፕሌቶ classical element ብሎ ከመደባቸው ውስጥ መሬት solid state በሚለው ተተክቷል። Water ደግሞ liquid state በሚለው ተተክቷል። Air gas state of matter በመሆን ሶስቱ ሆኑ ማለት ነው። ነገር ግን fire and ether የሚባሉት ግን በየትኛውም state of matter ወይም ሁነት ምድብ ውስጥ አልገቡም ነበር። እስከ 17ኛው ክፍለ ዘመን ድረስ ያሉ የተፈጥሮ ፍልስፍና አጥኚዎች ህዋ በሙሉ ether በሚባል ቁስ አካል የተሞላ እንደሆነ ነበር የሚያምኑት። ብርሃንም እርሱን እንደ መተላለፊያ medium ተጠቅሞ መሬት ይደርሳል የሚል ምሁራዊ ግምት ነበራቸው። ነገር ግን በስተመጨረሻ አንስታይንም ሆነ ማክስዌል ብርሃን ያለምንም ሞገድ በውሃ ውስጥ በማለፍ መሬት እንደሚደርስ በመርህም ሆነ በተግባር ካሳዩ በኋላ ether አለ የሚለው እሳቤ ውድቅ ተደርጓል። ከዚህ በኋላ ነው ታዲያ ከሶስቱ ሁነት ወይም state of matter በተጨማሪ ሌላ አራተኛ ሁነት ወይም state of matter እንዳለ መታወቅ የጀመረው። በ1879 እንደ አውሮፓውያን አቆጣጠር ሰር ዊሊያም ክሮክ የተባለ እንግሊዛዊ chemist ና physicist የራሱን መሳሪያ ሰርቶ ትልቅ ቮልቴጅ እየለቀቀ cathode ray የሚባሉትን ለማጥናት ተግባራዊ ሙከራ እያካሄደ ባለበት ቅጽበት ባዶነት ከተሞላ የመስታወት ቱቦ ውስጥ የብርሃን ወገግታን ተመለከተ።
ዊሊያም ክሮክ የቴስላ advisor የነበረና በወቅቱ ስለ state of matter ማለትም ስለ ፈሳሽ፣ ስለ ጠጣር፣ ስለ ጋዝ በደንብ ግንዛቤ የነበረው physicist and chemist ነበር። በተጨማሪም ዊሊያም ክሮክ የትኞቹ material ኦች ብርሃን ማመንጨት እንደሚችሉና እንዴትም ብርሃን ሊመነጭ እንደሚችል በቂ የሆነ ግንዛቤ ነበረው ማለት ነው። እሱ የሰራው የ cathode ray experiment tube ውስጥ በፊት ከሚያውቀው የፊዚክስ እና የኬሚስትሪ ሕግ ውጪ glow ሲያደርግ፣ ብርሃን ሲለቁ ተመለከተ ማለት ነው። በዚህም የተነሳ ዊሊያም ክሮክ እነዚህን element ኦች radiant matter፣ radiation የሚለቁ material ኦች ብሎ ሰየማቸው ማለት ነው። ታዲያ ይህ ነበር ለፕላዝማ ጋዝ መፈልሰፍ ምክንያት የሆነው።
በቀጣይ በ1879 ላንጊሙር የሚባለው አሜሪካዊ physicist ና chemist ቀደም ብሎ radiant matter ተብሎ በዊሊያም ክሮክ የተሰየመውን ፕላዝማ በማለት ስያሜ ሰጠው። ቃሉ የግሪክ ሲሆን የተፈጠረ ወይም የተፈበረከ ማለት ነው።
አሁን ላይ modern science የደረሰበት እውነታ ምንድን ነው? 95% የሚሆነው የ universe ክፍል የተሰራው dark energy እና dark matter አንድ ላይ በመሆን ነው። ቀሪው 5%ቱ ደግሞ known universe ወይም የምናውቀው የተረዳነው የዓለም ክፍል ነው ማለት ነው። ታዲያ ከዚህ ከ5ቱ% ደግሞ 99% የሚሆነው የ universe አካል የተሰራው ከዚህ አሁን discuss ካደረግነው ፕላዝማ ከሚባለው state of matter ነው ማለት ነው። ያ ማለት አብዛኞቹ star ኦች፣ አብዛኞቹ ፀሐይን ጨምሮ ያላቸው በውስጣቸው የያዙት ፕላዝማ የሚባለውን state of matter ነው ማለት ነው።
ፕላዝማ ወይም አራተኛው ሁነት በሁሉም በከዋክብቶች ውስጥ የመብረቅ ብልጭታ ሲፈጠር እንዲሁም ኒዮን በሚባሉት የብርሃን አምፖሎች ውስጥ በስፋት የሚገኝ ነው።
እንግዲህ እዚህ ጋር ዋነኛ ጥያቄ የሚሆነው ፕላዝማ የሚባለው state of matter ከ solid፣ ከ liquid እና ከጋዝ በምን ይለያል የሚለው ነው። ወይም አራተኛው state of matter እንዲሆን ምን አደረገው፣ ምንድን ነው የሚለየው የሚለው ጥያቄ ነው። ከሌሎቹ ከሶስቱ ከጋዝ፣ ከ liquid እና ከ solid የሚለይበት ዋነኛ ምክንያቱ ሌሎቹን ስንመለከታቸው የተሰሩት ከሞለኪውል፣ ከአተም ነው ማለት ነው። ግን ፕላዝማ ጋር ስንመጣ የምናገኘው soup of ion ነው።
ማለትም ፕላዝማ high energetic ከሆኑ ጋዞች የሚፈጠሩ ሲሆን ይህም የሚሆነው የጋዝ አተሞች ከፍተኛ በሆነ ሙቀት ወይም የ electric field ውስጥ ሲታመቁ አተሞቻቸው ላይ የሚገኙ ፕሮቶንና ኤሌክትሮን ተነጣጥረው ion ይፈጥራሉ። ይህም የ ion ኦች soup በመሆኑ ከጋዞች የተለየ ኤሌክትሪክን ማስተላለፍ የሚችል state of matter እንዲሆኑ ያደርጋቸዋል። ከላይ እንደተመለከትነው ፕላዝማን በሁለት መንገዶች መፍጠርና ጥቅም ላይ መዋል እንችላለን። አንደኛው የጋዝ አተሞችን ከፍተኛ ሙቀት በመስጠት እንዲሞቁ በማድረግ ነው። ሁለተኛው ደግሞ ከፍተኛ የሆነ ቮልቴጅ ኃይል በመፍጠር በ electric field machine በመጠቀም ነው። ታዲያ በሁለቱም መንገዶች የጋዝ አተሞች ወደ ጋዝ ion ማለትም የፕሮቶንና ኤሌክትሮን በመለያየት ፕላዝማ ይፈጠራል ማለት ነው። በዚህ ሁነት መፈልሰፍ የተነሳ በአሁኑ ሰዓት በ fluorescent ፕላዝማ ቴሌቪዥን፣ ፕላዝማ ብረት መቁረጫ ማሽን እንዲሁም የአውሮፕላን ኒዮን ብርሃንን በመስጠት ጥቅም ላይ እየዋለ ይገኛል። ወደፊት ደግሞ ለመንኮራኩር የኃይል ምንጭነትና fusion የ energy reactor ለመስራት በመላው ዓለም የሚገኙ ኢንጂነሮችና ሳይንቲስቶች ታላቅ ርብርብ እያደረጉ ይገኛሉ። ውድ ተመልካቾቼ፣ በዛሬው ቪዲዮ ክፍል ላይ ከጋዝ፣ ጠጣር፣ ፈሳሽ ቀጥሎ አስገራሚ ስለሆነው አራተኛው state of matter ፕላዝማ የሰራሁት ቪዲዮ የተመለከታችሁትን ይመስል ነበር። እናንተም share፣ like እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ አበረታቱ። ቸር ይግጠመን።